ምን ሆነሽ ነው የምታለቅሽው? ምን ሆነሽ ነው? ምንም ትያለሽ እንደ እያለቀስሽ እኮ ነው። አታልቅሽ። ምን ሆነሽ ነው? ምን ሆነሽ ነው የምታለቅሽው? ነግረኛ። ምን ሆነሽ ነው የምታለቅሽው? ንገሪኝ። አንቺን እኮ ነው እየጠበኩሽ ነው። ታለቅሽው ንገሪኛ።
አይ ፍቅረኛዬ ትቶኝ ሄደ።
ምን?
ብዙ ብዙ ዓመት ያመንኩት ብዙ ጊዜ አብረን የኖርን ፍቅረኛዬ ከዳኝ።
እና ታዲያ ለወንድ ልጅ ነው እንዴ እንደዚህ የምትሆኝ? በይ ተረጋጊ፣ ተረጋጊ በቃ። እንዴ ለወንድ ልጅ እንደዚህ ታለቅሻለሽ? ወንድ ልጅ ማለት እኮ ውሻ ነው፣ ውሻ። ውሾች ሲጀመር እነሱ ማመን አይጠበቅብሽም።
ያው ካሳለፍናቸው።
ተረጋጊ እሺ። ነይ እሺ፣ ተረጋጊ። ማልቀስ የለብሽም ሲጀመር። ለምንድን ነው የምታለቅሽው? ከፈለገ ገደል መግባት ይችላል።
ቀላል አይደለም።
አረ ቀላል እንደዚህ እስቲ እንዳልሰማሽ ለወንድ ልጅ እንደዚህ መሆን ስማ እኔ እኮ ምን ሆንሽ የሆነ ነገር አጋጠመሽ ብዬ ነው።
በጣም ነው የሚከብደው። ከዚህ በላይ ጉዳት አለ?
አረ ተረጋጊ። ወንድ ልጅ እኮ ነው። ይሄድ ገደል ይግባ። ወንድ ልጅ ቤት ወንድ ልጅ ይመጣል። ምንድን ነው ከፈለገ ትቦ ይግባ። ተረጋጊ በቃ። ሰይጣን
በጣም ነው የሚከብደው።
ለምንድን ነው የሚከብድሽ?
4 ዓመት ማለት ቀልድ ነው ላንቺ?
ምንም አይደለም። መጣ ሄደ። ሲጀመር እሱን ማመን አልነበረብሽም። እንዴ ወንድ ልጅ እኮ ነው። እንዴት ወንድ ልጅ ታምኛለሽ?
አልደረሰብሽም ማለት ነው አንቺ።
አልደረሰብኝም አይደለም። ለወንድ ልጅ ሲጀመር ቦታ መስጠት አስፈላጊ አይደለም።
ማለት
እንዴት እንደዚህ እስክትሆኝ ድረስ ሞኝ ነሽ እንዴ አንቺ? እንዴ እኔ እኮ የሆነ ነገር አጋጠመሽ ነበር የመሰለኝ። ተረጋጊ እሺ። እና ተረጋጊ። ከፈለገ ምንም መጨነቅ አይጠበቅብሽም።
አንቺ እየቀለድሽ ነው እንዴ? ምንድን ነው የምታወሪው?
እኔ እየቀለድኩ አይደለም።
ከዚህ በላይ ቀላል ፍቅረኛዬ እኮ ነው ጎድቶኝ ሄደ እያልኩሽ ያለሁት በእናትሽ አንቺ ለራስሽ አይገባሽም እንጂ ምን ደረቅ ሆናት እግዚአብሔር።
እኮ ለእሱ ቦታ መስጠት አይጠበቅብሽም። እንዴ ለወንድ ልጅ ነው እንደዚህ የምትሆኚው?
ፍቅረኛዬ እኮ ነው። ምን ሆነሽ ነው? ምን እያልሽ ነው?
እናትሽ የሞተች እኮ ነው የምትመስዪው።
ከዚህ በላይ ሌላ ምን ጉዳት አለ ታዲያ?
ኧረ በስመ አብ። ወንድ ልጅ ይኸውልሽ፣ ለወንድ ልጅ መጨነቅ የለብሽም። ተረጋጊ፣
በእናትሽ ተነሽልኝ፣ ሂጂልኝ፣ በእናትሽ በፈጠረሽ ሂጂልኝ።
ተረጋጊ።
የራሴን ህመም ብቻዬን ላስታምም። ሂጂልኝ በፈጠረሽ አንቺ ጋር ሂጂልኝ። አንቺ ምን አገባሽ ስለ እኔ ህይወት? ራሴን ላስታምም።
እኔ ሴት ልጅ ነኝ። ሴት ስትጎዳ ደስ አይለኝም።
ከዚህ በላይ እና ታዲያ ካልተረዳሽኝ ሌላ ማን ይረዳኛል? ሂጂልኝ በእናትሽ ተነሽልኝ።
ምን ሆናችሁ?
በቃ ተረጋጊ አሁን።
ምን ሆናችሁ?
አንተ ደግሞ እዚህ ምን ፈልገህ ነው? ሲያስጠላ ምን ይመስላል?
ታውቂዋለሽ?
አላውቀውም። የት አውቀዋለሁ?
ከመናገርሽ በፊት ማስተዋል የምትለብኝ
ድሮስ ወንዶች ምን ፈልገህ ነው?
በእናትሽ አትጨቃጨቂ። ወንዶች እያልሽ ስለ ወንድ አታውሪ። ዝም በይ በእናትሽ። አንተስ ምን ፈልገህ ነው?
አይ ቆይ እስኪ መጀመሪያ ተረጋጊ። አንቺ ተረጋጊ።
አንተ እዚህ ምን ትሰራለህ? አሁን ሂድ እዚህ። ሲያስጠላ።
መጀመሪያ ማዳመጥ ልመጂ።
ማ እኔ አንተን ነው የማዳምጥህ?
አዎ።
ኧረ እኔ ለእናንተ ጊዜም ቦታውም የለኝም።
እስኪ አንድ አዳምጪና ከዛ በኋላ
ኧረ በፈጠራችሁ አትጩሁብኝ።
ማንን ነው የማዳምጠው?
እሺ እኔ ልሂድላችሁ ልትጨቃጨቁ
ምን መጀመሪያ ተረጋጊ።
ምን ልስማክ? ምን ልስማክ?
የምትሰሚውን ልነግርሽ ነው አይደለ? ሲጀመር በአንቺ ምክንያት ነው ልጅቷ እያለቀሰች ያለች።
ማ በእኔ?
አዎ።
ታውቂኛለህ ወንድሙ?
አይ ስትመላለሱ እየሰማኋችሁ ነበር።
ምንድን ነው ስንመላለስ የምትሰማው?
ምንድን ነው እንደዚህ አይነት ወሬ የምታወሪው?
ምን አገባ ሲጀመር?
አስፈላጊ ነው።
አንተ እዚህ ቦታ ሲጀምር ምን ትሰራለህ? ሂድ እስኪ። እኛ እኮ ሴቶች ከሴት ጋር ምን ትሰራለህ?
ሴቶች ልትሆኑ ትችላላችሁ፣ ግን ደግሞ አንዳንድ ወንዶች ያስፈልጓል። ልጅቷ በምን እንደተጎዳች ባላውቅም ጉዳት ላይ ነች። ስለዚህ አንቺ ተረጋጊና ችግሩን
እናንተም ደግመህ ልትጎዳት ነው የመጣው።
በወንድ ትጎዳ በሌላ ነገር ትጎዳ የምናውቀው ነገር የለም እኮ።
አትጨቃጨቁ።
እኔማ በማውቀው አውቃለሁ። አሁን አንተ ሲጀምር እዚህ ምን ትሰራለህ?
እኮ አንቺ ነሽ ያወቅሽው።
የግል ጭቅጭቃችሁን ሂዱና እዛው ተጨቃጨቁ።
እኔ አላወቅኩም።
ሂዱልኝ በፈጠራችሁ። እኔ ጋር አትጨቃጨቁ። እኔ ለራሴ ህመም ላይ ነኝ። ተውኝ በቃ። ኡፍ
አይዞሽ ተረጋጊ።
ልቀቁኝ! እንዳስነካኝ እንዳስነካኝ።
እሺ አልነካሽም። በቃ አንቺ ለመረጋጋት ሞክሪ።
ለምን አትሄድም ከዚህ?
እሷን ተያት። የተጎዳ ሰው ስታይ ለምንድን ነው አብረሽ ለመጉዳት የምትሞክሪው? እስኪ ተረጋጊ መጀመሪያ። እንዴ
እሺ አቤት።
ለምን አትሄድም? ከዚህ
ለምንድን ነው ዝም የማትይው?
ምን ትሰራለህ ከዚህ ሲጀምር?
በፈጠራችሁ
አይደለም አንቺ ራስሽን መናደድ ለመፍትሄ ነው እንዴ የምታስቢው?
ስታስጠላ ምን ትመስላለች?
ኧረ እኔ አላውቅም። ብዙ ሰዎች እኮ በማያገባቸው እየገቡ ነው የሚሞቱት። ታውቂያለሽ አይደለ?
አንተስ አባባል ልትለኝ ነው የመጣኸው?
አይ አባባል አይደለም፣ ግን ደግሞ ማልቀስ መፍትሄ እንዳልሆነ አውቃለሁ።
እና ታዲያ?
የሆኑ ሰዎች ሲያለቅሱ ምናምን መፍትሄ መስሏቸው ብዙ ሰዓት ያለቅሳሉ። ንዴት ጊዜያዊ ስሜት ነው፣ ያልፋል። ይሄ ነገር ማሰብ አለብሽ። ከዛ በኋላ ደግሞ ምን ሆነሽ እንደተጎዳሽ ምናምን ለሰዎች ማስረዳት አለብሽ። ምን ሆነሽ ነው የምታለቅሺው?
ስለተረዳኸኝ አመሰግናለሁ። በጣም ነው የማመሰግነው።
ምን ሆነሽ ነው? ምን ሆነሽ ነው ያለቀስሽው?
አመሰግናለሁ። ሰላም።
ለምን አትነግሪኝም? ንገሪኝና ትሄጃለሽ። ችግር የለም ቀለል እንጂ። ንገሪ ንገሪ ንገሪ፣ ችግር የለም ንገሪ ንገሪ። ዓለም ላይ መፍትሄ የሌላቸው ነገሮች የሉም።
Walk ላደርግልህ ልነግርህ ይችላል።
ይኸውልሽ አንዳንድ ሴቶች ማለት ነው ወንዶችን በደፈናው የሚፈርጁ ሴቶች አሉ። ለምሳሌ አሁን ያየሻት ልጅ ማለት ነው ዝም ብላ እንደወረደ ነው የምትናገረው። እንደዚህ አይነት ሰዎችን እየሰማሽ መጎዳት የለብሽም። ግን አሁን እየሄድን ትነግሪኛለሽ ሁሉንም ነገር። አትደብቂኝማ።